እኔ ለሀገሬ ወታደር ነኝ በሚል መሪ ሀሳብ የአዲስ አበባ ከተማ ስፖርት ኮሚሽን በከተማዋ ከሚገኙ የሁሉም ማርሻል አርትስ ጥምረት አሰልጣኞች ጋር በወቅታዊ የሀገሪቷ ጉዳዮች ዙሪያ ውይይት አካሂዷል። የኮሚሽኑ ኮሚሽነር በላይ ደጀን የብሔር፣ የሃይማኖት አሊያም የሀሳብ ልዩነቶች ቢኖሩም እንኳ በሀገር ጉዳይ አንድ በመሆን ወራሪን ለመመከት የስፖርት ቤተሰቦች በሙያቸው የድርሻቸውን እንዲወጡ ጠይቀዋል።
ምዕራባውያን በምስራቅ አፍሪካ ውስጥ በአፍሪካ ቀንድ ያላቸውን ፍላጎት ለማሳካት የሚፈልጉትን ግብ ባንዳውን በመላክ ሀገር የማፍረስ ተልዕኳቸውን ለማሳካት ጥረት ቢያደርጉም እኛ ስለተገነዘብን ይሄን አሁንም እንደዚህ አይነት ወጣት፣ እንደዚህ አይነት የስፖርት ቤተሰብ፣ እንደዚህ አይነት ዜጋ ባለበት ሀገር ላይ እንደማይደረግ ሁላችንም ማረጋገጥ አለብን።
ሀገርን የማፈራረስ ተልዕኳቸው በጦር ግንባር ያልተሳካላቸው አካላት በከተማም ውስጥ የሚያደርጉትን እንቅስቃሴ በንቃት በመጠበቅና ጸጉረ ልውጦችን በመከታተል ሴራቸውን ማክሸፍ እንደሚገባም ኮሚሽነሩ አክለዋል።
ሀገር የማፍረስ ተልዕኮውን ለማሳካት የሚያደርገውን እንቅስቃሴ መመከት አለብን ብላችሁ፣ ይሄ ደግሞ ከቤት፣ ከመንደር፣ ከወረዳ፣ በክፍለ ከተማ ደረጃና በከተማ ደረጃ እንደዚህ አይነት ድርጊቶችን ለመፈጸም የሚያስችል ኔትወርክ እንዳለው ተገንዝባችሁ በሙያችን የበኩላችንን አስተዋጽኦ ማበርከት አለብን።
በአዲስ አበባ ከተማ የሚገኙ የሁሉም ማርሻል አርትስ ጥምረት አሰልጣኞች በበኩላቸው መሰረታዊ የውትድርና ስልጠና በመውሰድና በከተማዋ የሚገኙ አምራች የህብረተሰብ ክፍሎችን በማሰልጠን የሀገር ሉዓላዊነትን ለመጠበቅ ለሚደረገው ርብርብ የበኩላቸውን ለመወጣት መዘጋጀታቸውን ተናግረዋል።
የማርሻል አርት ጥበቦች ሀገርን ለመከላከል በተለያዩ ዓለማት ላይ የሩቅ ምስራቅን ብንመለከት እነ ጃፓን፣ እነ ኮሪያ፣ እነ ቻይና፣ እነ ጃፓን ሀገራቸውን የሚጠብቁበት አንደኛው ሙያ ነው።
ያለን ሙያ ለአካባቢ ህብረተሰብ ራሱን መጠበቅ እንዳለበት፣ ከፖሊስ ጋራ እንዴት ዘብ መቆም እንዳለበት፣ ችግሮቹ ሲመጡ ከችግሮቹ መፍትሄ መፈለግ እንዴት እንዳለበት ይሄንን ነገር ለማዘጋጀት ነው ዛሬ እዚህ የመጣ ነው።
በሙያቸው ማህበረሰቡን ለማሰልጠን 300 የሚሆኑ የማርሻል አርትስ አሰልጣኞች መመልመላቸውም ተጠቁሟል።